እሷ ራሷን ስለምታውቅ የዛን ያህል አይደለም የተረበሸችው።
ነፍሴ ግን ይፈልጋል። ፍቅር ደግሞ እግዚአብሔር ነው።
ውድ የኢንተርቴን ቤተሰቦች ሳምንት እንዴት ነበረ? ሳምንቱ አሪፍ እንደነበረ እርግጠኛ ነኝ። እንግዲህ ዛሬ ደግሞ በሚገርም ሁኔታ ያው ሚላንና ያሬድ ነጉ ሰሞኑን በጣም አነጋጋሪ የሆነ ጉዳይ ተፈጥሯል። ያሬድ ነጉ የራሱ page ላይ እንደዚህ የሚል ነገር ጽፎ ነበረ። አንዳንዴ ነፍስ ማረፊያዋን አታውቅም። እኔ ከሚላን ጋር በዚህ ደረጃ እቀራረባለሁ ብዬ አስቤ አላውቅም ነበር። እውነታው ግን እንደሚታየው ነው። በአንቺ ውስጥ የማላውቀው እኔን አግኝቻለሁ። በአንቺ ውስጥ ምግባርሽን፣ ባህልሽን፣ ፍቅርሽን፣ አስተሳሰብሽን ተካፍያለሁ። ስለ ሁሉም ነገር አመሰግናለሁ የሚል ነገር በራሱ የፌስቡክ page ላይ ጽፎ ነበረ። ይህ ነገር እንግዲህ በጣም በሚገርም ሁኔታ ኢትዮጵያ ውስጥም ኤርትራ ላይም አነጋጋሪነቱን ቀጥሏል። ብዙ ሰው የራሱን አስተያየት ሲሰጥና የተለያዩ ነገሮችን ሲጽፍ ነበረ። ከሁለቱም ወገን ከሚላንም ከያሬድ ነጉም በኩል እንግዲህ የየራሳቸውን ምላሽ ሰጥተዋል፣ መልስ ሰጥተዋል። ውድ ቤተሰቦቼ እንግዲህ የሁለቱንም መልስ አብረን እንሰማለን። እንግዲህ ይህ ጉዳይ በአራት ነጥብ የሚዘጋበት ከሁለቱም ወገን የሆነ ነገር ዛሬ አሁን በዚህ ሰዓት እንሰማለን። ውድ ቤተሰቦቼ ለዚህ ቻናል አዲስ ከሆናችሁ አሁንም እላችኋለሁ subscribe፣ like፣ share ማድረግ እንዳትረሱ። እንዲሁም አሁን ይህንን ቪዲዮ እያያችሁ ያላችሁ አንተ ማለት ነው like እና subscribe ማድረግ ግዴታህ ነው፣ ግዴታሽ ነው። Subscribe፣ like አድርጉ። እንግዲህ አሁን የሁለቱን ቪዲዮ አብረን እናያለን። ውድ ቤተሰቦቼ ተደውሎላቸው ነው እንግዲህ እነሱም የራሳቸውን መልስ የሰጡት። እንግዲህ ይህንን መልስ አብረን የምንከታተል ይሆናል።
ክላተ አ ክላተ ዋ።
መጀመሪያ ግን በሚላን በኩል ያለውን ምላሽ አብረን እንሰማለን።
ቶማስ እባላለሁ።
የሚለን ወንድም ነህ?
የዚህ ያሉትን ጉዳዮቿን ማስፈጽምላት ነኝ።
ማኔጀር ነህ?
ማኔጀር።
እሺ፣ ጉዳዩ እንዴት አየኸው አንተ?
Well እንግዲህ ምንድን ነው መሰለህ ሴፍሻ፣ thank you፣ አንተም ይሄንን ነገር በማመቻቸት በጣም አመሰግናለሁ። ትልቅ ነገር ነው ያደረከው። ግን ከመጀመሪያ ከያሬድ ልጀምር። ያሬድ መጀመሪያ እዛ ቦታ ላይ post ሲያደርገው በታሰበው ደረጃ አሁን ሰው በሄደ ባየው ደረጃ አስቦ እንዳልሆነ ነው። እኛም እኔም በሚለንም ላይ ያለው አስተያየት እሱ ነው። ግን ጽሁፉ ሳታደርግ እንኳን ብቻ እንኳን ፎቶውን ቢደረግ አሁን ባለው በ social media እንቅስቃሴ ሌላ ስም ሊሰጠው እንደሚችል የሚታወቅ ነው። ያሬድ ለእሷ ካለው አድናቆትና አክብሮት የጻፈው ጽሁፍ ነው እዛ ቦታ ላይ የሚታየው። ይህንን የሚያውቁት ያሬድና ሚለን ናቸው። ገባ? ከያሬድና ከሚለን ውጪ ያለው ሰው ሲያየው ግን ሀሳቡን በሌላ መንገድ ካለው ጊዜ አንጻር ይሰነጣጥቀዋል። ፎቶውን የተነሱት ይህንን ስራ አፋር የተነሱት ፎቶግራፍ ነው። አፋር ለስራ ሲሄዱ የተነሱት ፎቶግራፍ ነው። ያ ስራ ቢራቢሮን እንዳየው እንደዛ ውጤታማ እንዲሆን ያደርገው የሁለቱ በጣም የነበረ ጥሩ መቀራረብ ነው። በዛ በአጭር ጊዜ ውስጥ የተዋወቁ አይደለም መስለው በጣም ጥሩ መቀራረብና ጥሩ የስራ approach ነበራቸው። ያሬድ ይህንን ጽሁፍ ከጻፈው በኋላ ነገሮቹ ወደ ሌላ ነገር ተሰራጩ። ግን አንድ እውነት ልንገርህ፣ ቪዲዮ ክሊፑ ከተለቀቀ በኋላ ሚለን እና ያሬድ ነጉ ተገናኝተው አያውቁም። በምንም አይነት መንገድ ተገናኝተው አያውቁም። እንደ ማንኛውም ሰው ነው ሚለን እንትኑን ያየችው፣ ጽሁፉን ያየችው። ጽሁፉን ስታየው ግን እሷ ራሷን ስለምታውቅ የዛን ያህል አይደለም የተረበሸችው። ምንድን ነው ግን ያሬድን አግኝታ ችግር የለም ሰው ስላልተረዳው እንዲረዳው አድርገህ እንደገና ማስተካከያ ስጥ ነው ማለት የነበረብን። እንደገና ማስተካከያ because አሁን ሰው ሊረዳው በሚችለው መንገድ ማስተካከያ መሰጠት ነበረበት። ያንን ማስተካከያ ለመስጠት ደግሞ አጋጣሚ ሆኖ ከትላንት እኮ ተገናኝተናል። ተመሳሳይ ከኔ ጋርም ሌላ ስራዎች አሉት፣ እንገናኝ ነበር። ምን እንዳጋጠመው ባላወቅነው መንገድ ስልኩ ዝግ ነው ያለው። ስልኩ ዝግ ነው፣ አላገኘነውም። ሄደናል ሁሉ ከሚሉ ጋር ቦታው ድረስ ልናገኘው አልቻልንም። ይሄ ነገር አንድ ነገር ምንም አይነት የሚናፈሰው ወሬ ከእውነት የራቀ ነው። ምንም አይነት ግንኙነት የላቸውም። ከክሊፑ ቪዲዮ ከተለቀቀ ጊዜ ጀምሮ እንኳን ያሬድና ሚለን በአካልም እንኳን ተገናኝተዋል። ያሬድ ያደረገው ለእሷ ካለው ምክንያቱም ያሬድ ሚለን የምትመጥነውን አርቲስት ነው ያገኘው። የምትመጥነው በጣም potential ኡን ማውጣት የምትችል አቅም ያላት ልጅ ነው ያገኘው። ከዛ አንጻር ነው ያን ጽሁፉ ይሄ ነው እንዲታወቅልን የምንፈልገው።
ከዛ በኋላ ግን ልክ ያሉ ነገሮች ተንሸራሸሩ። በጣም ብዙ ሰው ብዙ ነገር አወራ። ያው ነገሮቹ እሱም ግልጽ ስላላስቀመጠው ለመሰንጠቅ ተመቸና በዛ ይመስለኛል እንግዲህ አንዳንዴ ሁሉም ሰው ሚዲያ ስላለው ያንን ነገር በብዙ መንገድ የመሰንጠቅ ነገር የመላምት የማስቀመጥ ነገር ነበረ። እኛም ቅድም ስናወራ ነበር። በተለይ ሚዲያ ነው እጃችን ላይ ያለው፣ ስም ያላቸው ሰዎችን ወይም ደግሞ ስለሌሎች ነገሮች ስናወራ ጥንቃቄ ያስፈልጋል እየተባባልን ነበር።
አዎ፣ ቅድም እንደነገርኩ ነው ሰይፍሻ። አሁን ሰው በጣም የተዘጋጀበት ነገር ጽሁፉን ባይጽፍ ያሬድ ፎቶውን ብቻ እንኳን ቢደረግ ማለታቸው አይቀርም። ግን okay የተወሰነች በጣም ልትረብሽ የምትችል ግልጽ ያልሆነች አጻጻፍ ነው የጻፈው። ሁሉ ደግሞ የራሱ የሆነ የአጻጻፍ ክህሎት ይኖረዋል። ያሬዴ እዛች ላይ ነው እንደው እንዳንድ ነገር እንደ ለምን ጻፍከው ብለህ ብትለው ስልኩ ሲከፈት መመለስ የሚችለው ያሬድ ነው።
አዎ ዝግ ነው አሁን።
እኛም ሚሉም የተረዳችው ሚሉ ከዚህ በላይ ብዙ ነገሮች ስላለፈች ጠንካራ ነች። የዛን ያህል ብዙም እንትን አላለች።
እንግዲህ ውድ ቤተሰቦቼ በሚላን በኩል በማናጀሯ በኩል ያገኘነው መረጃ ይሄንን ይመስላል። እንግዲህ እንደዚህ አይነት የፍቅር ግንኙነት የላቸውም። ነገር ግን ለእሱ ያለው ፍቅርና አክብሮትን በዚህ አይነት መልኩ ጽፎታል። በራሱ የአጻጻፍ ክህሎትና በራሱ የሆነ የአጻጻፍ style ይሄንን ነገር ጽፎታል እንጂ ሁለቱ ምንም አይነት ግንኙነት የላቸውም ብሏል። በማናጀሯ በኩል ቶማስ በሚባለው ማናጀሯ በኩል እንዲሁም ቤቱ ድረስ ሄደንበት ነበር። ይህንን ጽሁፍ ከተጻፈ በኋላ እንደዚህ አነጋጋሪ ከሆነ በኋላ ቤቱ ድረስ ሄደንበት ነበር። ነገር ግን ልናገኘው አልቻልንም። ስልክ ስንደውልለትም አላነሳም ብሏል። እንግዲህ ውድ ቤተሰቦቼ በሚላን በኩል ያለውን ሀሳብ ይሄን ያህል ከሰማችሁ እንግዲህ አሁን ደግሞ ብዙ ወሬ ሳላበዛባችሁ ከያሬድ በኩል ያለውን ሀሳብ አብረን የምንሰማ ይሆናል። ውድ ቤተሰቦቼ አሁንም ልበላችሁ እንግዲህ ድጋሚ ነው፣ subscribe፣ like፣ share ማድረግ እንዳትረሱ። በተለይ አሁን ይህንን ቪዲዮ እያየ ያለህ አንተ አንቺ subscribe ማድረጋችሁን እንዳትረሱ።
Hello።
ያሬዶ፣ እኔ ኪንጎ
ኪንጎ።
አሸወይና ነው ወዝወዝ የተባለ ነው።
እግዚአብሔር ይመስገን።
አለን አለን። ሰሞኑን ከሚለን ጋር በተያያዘ ያጋራው መልእክት መነጋገሪያ ሆኗል። ብዙዎች ተመልክተውታል፣ ሀሳብ እየሰጡበት ነው። በቅድሚያ በዚህ መጠን መነጋገሪያ ይሆናል ብለህ ጠብቀህ ነበረ ያሬዶ?
በፍጹም በፍጹም በፍጹም። እኔ ያው የልጅቷን ማንነት በብዙ ደረጃ ስላየሁት ያንን ነገር ለመጻፍ ነበር የፈለኩት፣ ግን ሰዎች በገባቸው ልክ ብዙ ብለውታል። እንደዛ አልጠበቅኩም።
ሚለን ኤርትራዊት አቀንቃኝ እንደሆነች ይታወቃል። በትግርኛ በምትጫወታቸው ሙዚቃዎች ተወዳጅ ናት። ብዙ አድናቂዎችና ወዳጆች አሏት። እንዴት በቢራቢሮ ልትጣመሩ ወይም በጋራ ልታቀነቅኑ ቻላችሁ? ወዳጅነታችሁ እስከምን ድረስ ነው?
ገርምህ የዛሬ 3 ዓመት አውሮፓ ሄጄ ነበርና በዛ አጋጣሚ የእሷን ሙዚቃዎች በደንብ ማየት ቻልኩኝ። ብዙ አድናቂዎች አሏት በውጭ ሀገር። በዛ ሰዓት በጣም በእሷ ሙዚቃዎች ተስቤ message ነው የጻፍኩላት ወደ ፌስቡኳ። እኔ ያሬድ ነጉ እባላለሁ፣ አብረን ብንሰራ ጥያቄ ያቀረብኩላት። አሁን ያለሁት ኤርትራ ነው። ከመታረቃችን በፊት ማለት ነው።
ኢትዮጵያና ኤርትራ ከመታረቃቸው በፊት።
ከመታረቃቸው በፊት ነበር የጻፍኩላት እና የመገናኛ method ኡ አልነበረንም። ከዛ ያ ነገር አለፈና እግዚአብሔር ፈቅዶ ደግሞ ይሄ ሆነ። አስብ፣ ይሄ የሆነው ከ3 ዓመት ምናምን በኋላ ነው። እሷ ስራ ጥምረት እና እስከዛ ድረስ ሀሳቧን ሳትቀይር እኔን እሺ ማለቷ፣ ከዛ ባሻገር ብዙ መልፋቷ ያስደንቀኛል። ለዛ ነው ይህንንም የጻፍኩት። ግን እኔ ነኝ recommend ያደረኳት፣ እኔ ነኝ የጠየኳት። የዛሬ 3 ዓመት ከሆነ የቅርብ ጥያቄ አለ።
ረጅም ጊዜ ነው።
ረጅም ጊዜ ነው።
እንግዲህ ሚለንን በተመለከተ ባጋራው መልእክት ዙሪያ ብዙ ተብሏል፣ አይተኸዋል ተብሎ ይገመታል። እውነት ግንኙነት አላችሁ? ግልጽ አድርገህ ብትነግረን።
በፍጹም የእህትነት የወዳጅነት ግንኙነት ነው ያለን። እኔ እንደ ጻፍኩት ካነበብከው በንጹህ ኢትዮጵያዊነት ነው የጻፍኩት። ለምን አልክድም፣ እሷ የሰጠችኝን መልካምነት አልክድም። ያን መልካምነቷን ነው የጻፍኩት። ደግሞ እንደዚህ አይነት ነገሮችን ስጽፍ የመጀመሪያ አይደለም።
ያው
ፌስቡክ ላይ ገብተህ የራሴ page ኦች ላይ ገብተህ ካየህ መልካም የሚያደርጉትን መልካም የሆኑ ለእኔ ላደረጉልኝ ሳይሆን ብቻ ሳይሆን ለሀገራቸው መልካም ያደረጉትን ሰዎችን ሳመሰግን ጥሩ ነገራቸውን ሳነሳ አይተህ ታውቃለህ።
በደንብ በደንብ።
ይሄ ለምን እንደዚህ እንደተጋነነ ራሱ ግራ ገብቶኛል። ግን ያንን ያደረገችልኝን ኤርትራዊ ነች። ብዙ በዚህ ክሊፕ የተነሳ ብዙ ተጽዕኖ መጥቶባታል። ያንን ተቋቁማ ከኔ ጋር አብራ መስራቷ ለእኔ ትልቅ ነገር ነው እና ማንም ላያደርገው የሚችለውን ነው ለእኔ ያደረገች በመልካምነቷ። ምንም እኮ አይልም፣ ባህሏን አስተዋውቃኛለች። ፍቅር ደግሞ እግዚአብሔር ነው።
እውነት ነው።
መዋደድ እንደ እህትና እንደ ወንድም መዋደድ ነው። ሰዎች በተለያየ መንገድ ፍቅርን ይተረጉመታል። እህትና ወንድምም እኮ ፍቅር ነው የሚሰጣጡት አይደል? የእህትና የወንድምነት ፍቅር ነው የሚሰጣጡት።
እውነት ነው።
ያንን ነው ልጽፍ የፈለግኩት። ራዕይን አሳይታኛለች። እኔ በዚህ ደረጃ ከ3 ዓመት በኋላ ከእሷ ጋር እሰራለሁ ወይ አንድ step እሄዳለሁ ብዬ አስቤ አላቅም ነበር። ነፍሴ ግን ይፈልጋት ነበር ያንን ስራ። Europe ሄጄ ያንን ነገር ሳያት ሙዚቃውን የእሷ ሙዚቃዎች ሳይ ነፍሴ ከእሷ ጋር እንድትሰራ ፈለገ።
ጎበዝ ልጅ ናት። በጣም ተወዳጅ ድምፃዊት ናት።
ጎበዝም ልጅ ነች። Thank you። ከዛ ሆነልኝ፣ አሸነፍኩ፣ ሰራሁኝ። ግን ያንን እንዳሸንፍ ያደረገችኝ 75% እሷ ነች። የእሷ እሽታ ነው ለዚህ ሙዚቃ ትልቅ ቦታ እንዲሆን ያደረገችው እና እግዚአብሔር ይስጣት። አሁንም ደጋግሜ እላለሁ እግዚአብሔር ይስጣት። ሰዎች ባልሆነ መንገድ ያዩትን ነገር ትንሽ እሷን ተረብሻለች ይመስለኛል። እኔ ግን ልጽፍ የፈለግኩት እንዲህ ነው። የኔን ነው የጻፍኩትኝ እንጂ የእሷን አይደለም። ለእኔ እንዲህ ትለኛለች ምናምን ሳይሆን የኔን ነው፣ የኔን እሷ ለእኔ ያደረገችልኝ ነው የጻፍኩት።
ያው እንግዲህ ሁሉም ሰው አድናቆቱን የሚገልጽበት መንገድ ይለያያል። አንተም እንግዲህ ከዚህ በፊት እንግዲህ ዘፈናችሁም እንደውም ካነሳ ነው አይቀር ዘፈናችሁ ላይ በርካታ dislike ኦች አሉት። ያ የሆነበት ምክንያት ደግሞ ይገመታል። ምክንያቱም አንደኛ በአማርኛም አቀንቅናለች እውነት ለመናገር ሁለታችሁም አንድ ላይ ተጣምራችሁ መስራታችሁ በራሱ ተጽዕኖ አለው።
በትክክል።
ከተለያዩ ዓለማት እንደውም እየተደወሉም አንዳንድ ጊዜ negative ነገሮችም ይወራሉና ያን ሁሉ ራሱ ማለፍ ቀላል ነገር አይደለም። በደንብ ትልቅ ነገር ሰብራለች።
በጣም በጣም ከምነግርህ በላይ በጣም በጣም እግዚአብሔር ይስጣት። ያው እንግዲህ በዚህ መንገድ ብዙ ሰው እንደሚወዷት ማወቅ አለባት። የዚህን ያህል issue ነው መነጋገሪያ ሆኖ ነገሮች እንትን ማለታቸው በበጎ መንገድ ብትወስደው መልካም ነው። ያው እኔ ሌላ ነገር አይደለም የጻፍኩት፣ መልካም ነገር ነው የጻፍኩት፣ በጎ ነገር ነው የጻፍኩት። በጎ ደግሞ የእግዚአብሔር ነው። በጎ ማሰብ የእግዚአብሔር ነው፣ የምንም አይደለም። እና ሰው እኮ ፌስቡክ ላይ እንዲህ ተደረግኩ ብሎ ይጽፋል፣ እንዲህ ሆንኩኝ ብሎ ይጽፋል፣ negative ነገር ስለ ሰው ይጽፋል። እኔ መልካምነቷን ነው የጻፍኩት እና በዚሁ ማንነቷ ትቀጥል ብዬ ነው። እና በዚሁ አጋጣሚ በአንተ ፕሮግራም ላስተላለፍ የፈለግኩበት ዋነኛው ምክንያት ምንድን ነው? እኔ ይህ እንደዚህ ምላሽ ለመስጠት አልነበረም የጻፍኩት። መልካምነቷን ጽፌ አመሰግናለሁ ይላል የመጨረሻው ጽሁፌ ላይ እኮ አመሰግናለሁ፣ ምስጋና አመሰግናለሁ ይላል።
ምስጋና ነው።
እውነት ነው። ተገናኝተን አናውቅም ከክሊፑ በኋላ ግን ክሊፑ ሁሌም ይኖራል በእኔና በእሷ ስም ገብቶሃል።
እንዴ በደንብ በደንብ ዛሬም ድረስ እየታየ ነው።
መገናኘትም አያስፈልገንም። መልካምነት የአንድ ቀን ጊዜ ብዙ ነገር ያጥራል። በአንድ ቀን መማማር ውስጥ ብዙ ነገር ታገኛለህ። ገብቶሃል። ዛሬ ላይ ሌላ ዘፋኞች አብረን እንስራ እስቲ እንደዚህ ብለው የመጡት የኔና የእሷ መድፈር ነው። የኔና የእሷ የሆነ ነገርን መስበር ነው። ለዛ ሁላ ነገር ቅድሚያ እሷ ነች እሺ ስላለችኝ ነው ይሄ ሁሉ የተፈጠረው። እና ምንም
ለዚህ ዘፈን መሳካት ከፍተኛውን አስተዋጽኦ የወሰደችው እሷ ናት ነው። ከፍተኛ ሚና የወሰደችው።
የወሰደችው እሷ ነች።
አሳማኝ ነው። እንግዲህ ከዚህ በፊትም አንድ ቴሌቪዥን ላይ ቃለ መጠየቅ ስታደርግ የመለስከው መልስ ነበረ። አንተ በተለየ መንገድ ሰዎችን ታደንቃለህ፣ በተለየ መንገድ እዚህ ቦታ ላይ ሲባል እዚህ ቦታ ላይ ትገኛለህ፣ በዛ ምክንያት አሽቃባጩላ ተብዬ አውቃለሁ ስትል ሰምቻለሁ። እና እንደዚህ አይነት ነገሮች ናቸው አንተ ሰውን የምታከብርበት ሰውን የምታደንቅበት መንገድ ትንሽ ወጣ ስለሚል ወይም ደግሞ ስለሚጋነን እንደዚህ አይነት ስምም ሊያሰጥ ይችላል።
በትክክል እውነት ነው፣ እውነት ነው።
ስለሰጠህን አጭር ቆይታ ያሬዶ ከልብ ከልብ አመሰግናለሁ። በመጨረሻ ቀረ የምትለው ካለ፣ ማስተላለፍ የምትፈልገው ካለ፣ ምክንያቱም ሁሉም ሰው negative ነገር አይደለም የለጠፈው። ምናልባት እነሱ በተረዱበት እንኳን ደስ ያለህም ደግሞ ያለ በጣም በርካታ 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 ወዳጆች ናቸው ያሉ። ከ40,000 በላይ እንግዲህ እያየሁት ነበር። አሁንም ከመግባታችን በፊት ከ40,000 ሰው በላይ እንግዲህ አንቀሳቅሶታል። ስለዚህ መልካምም የተመኙ አሉና በአጠቃላይ ማለት የምትፈልገው ነገር ካለ እድሉን ልስጥ።
በዚህ አጋጣሚ አንተንም ላመሰግን እወዳለሁ። ያው እኔ ስቱዲዮ ነበርኩኝና ለእነሱ ለነ ሚለን ማናጀሮች ለሚለን ጠፍቼባቸው ነበረ። በዛ ምክንያት የተለያየ ነገር ሚዲያም ላይ ቀርበው ነበር ምናምን እና አንተ ጋር ቀርቤ ይሄንን ነገር ለማስተካከል ስለፈቀድክልኝ በጣም ነው የማመሰግነው። ከዛ ባሻገር ሙዚቃውን የወደዱ ሁሉ ናቸው የኔና የእሷን ነገር በሌላ መንገድ በሆነላቸው ብለው የተመኙት። ያ ደግሞ አይሆንም። እኔ የራሴ ህይወት አለኝ፣ እሷም ደግሞ የራሷ ህይወት ሊኖራት ይችላል። ግን ምርጥ እህቴ ነች። በጣም በጣም የምትገርም እህቴ ነች።
እንግዲህ ውድ ቤተሰቦቼ ያያችሁትን ይመስል ነበረ። እንግዲህ ያሬድም በሱ በኩል በእኔም በኩል ምንም ነገር የለም፣ እንግዲህ እኔና እሷ እህትና ወንድም ነን፣ ሌላ ምንም አዲስ ነገር የተፈጠረ ነገር የለም ብሏል። እንግዲህ ብዙዎቹ ይህን ወሬ ሲያራግቡ ነበረ። እንግዲህ የሌለ እንኳን ለዚያ በቃችሁ፣ አንዱ ደግሞ እንኳን አስረግዛት መሆን አለበት ምናምን በቃ የተለያየ አይነት ነገር ሲወራ ነበረ። እንግዲህ ውድ ቤተሰቦቼ መጨረሻ በአራት ነጥብ ይህንን ነገር ዘግተውታል። እንግዲህ ከሁለቱም በኩል እንግዲህ አሪፍ ምላሽ ያገኘን መስሎኛል። እንግዲህ አሪፍ ምላሽ ነው፣ ትክክለኛ የሆነ ምላሽ ነው፣ እርግጠኛ ነኝ። እንግዲህ ውድ ቤተሰቦቼ በያሬድ ነጉም በሚላንም በኩል ያለውን ነገር ግልጽ ባለ መልኩ ያገኛችሁት ይመስለኛል።
ፍቅር ፍቅር እንዳገኝ ነበር ጥድፍ ጥድፍ ያረገኝ።
እንግዲህ ውድ ቤተሰቦቼ ቪዲዮው እንግዲህ ይህን ይመስል ነበረ። እንግዲህ በቀጣይ ቪዲዮ እስክንገናኝ ድረስ መልካም ሳምንት። Subscribe፣ like፣ share እንዳትረሱ። ይመቻችሁ። Boom።